ሃሌሉያ! ክብር ለእግዚአብሔር ይሁን። ጌታ የታመነ አምላክ ነው። ደግሞ በዚህ ቀን አስፈላጊውን መልእክት ይሰጠናል። መጽሐፍ ቅዱስን መሰረት አድርገን እንማራለን። ለመሆኑ መጽሐፍ ቅዱስ ላይ ያሉት መላእክት ተፈጥሯቸው ምንድነው? በሁሉም ስፍራ በተለይም በሁሉም ስፍራ በአንድ ጊዜ መገኘት ይችላሉ ወይ? Limitation የሚባል ነገር የለም ወይ በመላእክት ተፈጥሮ የሚለውን እንማራለን። አንዳንድ ሰዎች አሁን በሰሞኑ በዚህ በ social media ላይ ወይባ ለብሰው ቢጫ ቢጫ ልብስ ያደረገ አንድ ልጅ አይቻለሁኝ። ሌላ መኪና ውስጥ ተቀምጠው የስተት ትምህርት የሚረጩ ማለት ነው። ቤተክርስቲያኒቱን ወክለው በመሰረቱ ቤተክርስቲያኒቱን ወክለው ተናገሩ ተብሎ የተላኩ አይደሉም። በራሳቸው ተነሳሽነት የሚያደርጉት ነው እና የገባቸውን እውነት መናገራቸውን appreciate አደርጋለሁኝ። ነገር ግን even የ church ዋን ትምህርት እንኳን አያውቁም። ቸርቿ ምን ብላ ነው መላእክት ምን አይነት ተፈጥሮ አላቸው ብላ ነው የምታምነው ቸርቿ፣ ኦርቶዶክስ ማለት ነው። ይሄንን እንኳን ትምህርት በትክክል አያውቁትም፣ አይገነዘቡትም። መጽሐፍ ቅዱስ የሚለውና ደግሞ ቸርቿስ የምትለው ምን ያህል ተዛማጅነት አለው? እና ሁሉም ሰው በተለይም በመጽሐፍ ቅዱስ እውነት እንስማማለን፣ የእግዚአብሔር ቃል ነው ብለው የሚያምኑ አብያተ ክርስቲያናት ስለ መላእክት ማንነት ሲናገሩ የሚጠቅሱትን የመጽሐፍ ቅዱስ ክፍል በማንሳት እጀምራለሁ። መላእክት ምንድን ናቸው ለሚለው ዕብራውያን ምዕራፍ 1 ላይ ከቁጥር 5 ጀምሮ ያለውን አነበዋለሁ። በተለይም ቁጥር 6 እና ቁጥር 7 ላይ ያለው በጣም አስፈላጊ ነገር ነው። መጽሐፍ ቅዱስን መረዳት ለምትፈልጉ ሰዎች መላእክትን ከእግዚአብሔር አብ፣ ከእግዚአብሔር ወልድ፣ ከእግዚአብሔር መንፈስ ቅዱስ በተለየ ለማወቅ የምትፈልጉ ሰዎች ካላችሁ ዕብራውያን ምዕራፍ 1 ከቁጥር 5 እስከ 6 እስከ 7 ድረስ ያለውን አንብቡት። እንዲህ ይላል፣ ከመላእክትስ አንተ ልጄ ነህ፣ እኔ ዛሬ ወልጄሃለሁ፣ ደግሞም እኔ አባት ሆናለሁ እርሱም ልጅ ይሆነኛል ያለው ከቶ ለማን ነው? ደግሞም በኩርን ወደ ዓለም ሲያገባ የእግዚአብሔር መላእክት ሁሉም ለእርሱ ይስገዱ ይላል። ስለ መላእክትም መላእክቱን መናፍስት አገልጋዮችንም የእሳት ነበልባል የሚያደርግ ይላል። ይህንን የመጽሐፍ ቅዱስ ክፍል የዕብራውያን ጸሐፊ ያስቀመጠውን ክፍል የምናገኘው በመዝሙረኛው ዳዊት መዝሙር 104 ላይ ይሆናል። እሱን ደግሞ ላንብብላችሁ። ክብር ለእግዚአብሔር ይሁን። መዝሙር 104 ቁጥር 4 ላይ ያለውን ቃል ነው የዕብራውያን ጸሐፊ ቅዱስ ጳውሎስ የጠቀሰው ስለ መላእክት ሲናገር ዕብራውያን ምዕራፍ 1 ቁጥር 7 ላይ ያለው መዝሙረኛው ዳዊት አስቀድሞ በመዝሙር 103 ቁጥር 4 ላይ የተናገረውን ቃል ነው። እንዲህ ይላል፣ መላእክቱን መንፈስ የሚያደርግ አገልጋዮችንም የእሳት ነበልባል ለዘላለም እንዳትናወጥ ምድርን በመሰረቷ ላይ መሰረታት ይላል። ሁሉን የፈጠረ እግዚአብሔር ነው። አሁን መላእክት ፍጡራን እንደሆኑ ያደረጋቸው መንፈስ ያደረጋቸው የእሳት ነበልባል ያደረጋቸው እግዚአብሔር እንደሆነ በግልጽ ነው። እዚህ ላይ መዝሙረኛው ዳዊትና የዕብራውያን መጽሐፍ ጸሐፊ ተስማምተው የሚያቀርቡልን በእግዚአብሔር መንፈስ። መላእክት ምንድን ናቸው? ፍጡራን ናቸው። የተፈጠረ ደግሞ ከፈጠረው ከፈጣሪ ይለያል። ውጤት ነው፣ የስራ ውጤት ነው። ሰው እግዚአብሔር የፈጠረው ነው እንደምንለው፣ ከምድር አፈር አበጀው እንደምንለው፣ መላእክትን ደግሞ መናፍስት አድርጎ የሰራቸው የማይጨበጥ የማይዳሰስ ነገር ቢኖራቸውም ለሰዎች እንዲገለጡ፣ በሰው አምሳል እንዲገለጡ እንደ እሳት እና እንደ ነፋስ አድርጎ የሰራቸው እግዚአብሔር እንደሆነ በዚህ የመጽሐፍ ቅዱስ ክፍሎች ውስጥ እናረጋግጣለን። ስለዚህ መላእክት በሰማይ ያሉ እልፍ አእላፋት ተብሎ ቁጥራቸው የተገለጠ ብዙ ተደርገው የተፈጠሩ ከሰው ቁጥር የሚበዙ ብሎ መጽሐፍ ቅዱስ የሚናገርላቸው እግዚአብሔር የፈጠራቸው ፍጥረታት ናቸው። ሰማይን እንደፈጠረው፣ ምድርን እንደፈጠረው፣ ሰውን እንደፈጠረው፣ እጽዋትን እንደፈጠረው፣ እንስሳትን እንደፈጠረው መላእክትንም እግዚአብሔር ራሱ በችሎታውና በሁሉን ቻይነቱ ፈጥሯቸዋል። ስለዚህ የመላእክት ተፈጥሮ ምንድነው? ምንድነው የሚያመሳስላቸው የሚያለያያቸው ምንድነው የሚለውን መመልከት ያስፈልጋል። ስለዚህ አሁን አንድ መልአክ በሁሉም ቦታ በተመሳሳይ ጊዜና ደቂቃ ሰዓት መገለጥና መስራት ይችላል የሚል አቋም ያላቸው መምህራን ከየት አምጥተው ነው እንደዚህ አይነት ትምህርት ሰው ላይ የሚደፉት? ማን ነው እንዲህ ብሎ መጽሐፍ ቅዱስ ላይ የተቀመጠ ነገር አለ ወይ ስንል እነሱ የሚጠቅሷቸው ነገሮች አሉ። ስለዚህ መላእክት እግዚአብሔር ሲፈጥራቸው ምንም እንኳን እኛ ረቂቃን ስለሆኑ በአይን ባናያቸውም ወይም ደግሞ ሊገለጡ ሲፈልጉ ብቻ ሲላኩ ብቻ ጎልማሳ መስለው ስለሚገለጡ ስለማናያቸው በሁሉ ስፍራ ይገኛሉ ማለት አይደለም። አንድ እውነት እዚህ ላይ ልንገራችሁ። ይሄ ማለት omnipresent የሚለውን ቃል ነው በእንግሊዘኛው። ይሄ የእግዚአብሔር ባህሪ ነው። በሁሉ ቦታ በአንድ ጊዜ መገኘት የሚለው ቃል omnipresent እና ገደብ የሌለው ማንነት፣ በተአምር የማይገደብ ማንነት የእግዚአብሔር ባህሪ ነው። እኛ ባናያቸውም ግን አካላቸውን ማን ያውቀዋል? እግዚአብሔር ያውቀዋል። ገብርኤልን፣ ሚካኤልን፣ ሌሎቹንም መላእክት በስም የተጠቀሱት እነ ኪሩቤልን፣ እነ ሱራፌልን የእግዚአብሔርን ያንን መንኮራኩሩን ይሸከማሉ ተብሎ በሕዝቅኤል ላይ የተነገረላቸው ልዩ ፍጡራን ቢሆኑ 24 ሽማግሌዎች ተብለው የተፈጠሩ በዙፋኑ ዙሪያ ያሉትም ቢሆኑ አክሊላቸውን እያወረዱ እግዚአብሔርን ቅዱስ ቅዱስ እያሉ የሚያመልኩትም ቢሆኑ ሁሉም እግዚአብሔር የሰራላቸው limited የሆነ የራሳቸው ተፈጥሮ አላቸው። እግዚአብሔር የሚያውቃቸው፣ እግዚአብሔር የሚያውቀው አካል አላቸው። እኛ ባናያቸውም አካል አላቸው፣ መንፈሳዊ አካል አላቸው። ለምንድን ነው መላእክት ብዙ ተደርገው የተፈጠሩት? ለምንድን ነው ብዙ የእልፍ አእላፋት ተብለው ቁጥራቸው ብዙ የሆነ እየተባለ የተገለጡት ለምንድን ነው? እንደውም ዲያብሎስ ሲወድቅ ሲሶውን ነው ይዞ የወደቀው ይላል መጽሐፍ ቅዱስ። የራእይ መጽሐፍ የዮሐንስ ራእይ ምዕራፍ 12 ላይ የሰማይን ከዋክብት ሲሶ እየሳበ ወደ ምድር ጣላቸው ይላል። ያ ማለት ከሱ ጋር ሲስትና ሲበድል አብረውት የወደቁ ከግማሽ በላይ የሚሆነው ምናልባት 70% የሚሆነውን ይዞ ወርዷል ማለት ነው። የሚበዙት ከሱ ጋር ነው የወደቁት። ርኩሳን መናፍስት ብለን የምንጠራቸው እነሱን። ለምንድን ነው ከመውደቃቸው በፊት፣ ዲያብሎስ ከመውደቁ በፊት እግዚአብሔር ሲፈጥራቸው limited የሆነ ቁጥር ሰርቶላቸው ነው። ስለማይባዙ ስለማይዋለዱ መላእክት ቁጥራቸው አይጨምርም አይቀንስም። እንደተፈጠሩ ነው የወደቁት። ሞት በባህሪያቸው ስለሌለ የወደቁትም እስካሁን ይኖራሉ። እያሳቱ የሚኖሩት እነሱ ናቸው። በሰማይም ያሉት መላእክት እንደዛው በእግዚአብሔር ጸንተው ይኖራሉ። አይዋለዱም፣ አይወልዱም፣ አይዋለዱም። የማቴዎስ ወንጌል ምዕራፍ 19 ላይ ስታነቡ ጌታ ስለ ትንሣኤ ሙታንና በሰማይ ስላለ ጋብቻ የጠየቁት መጽሐፍን የማያስተውሉ አይሁድ ሲጠይቁት በሰማይ ማግባት መጋባት የለም እንደ ሰማይ መላእክት ሆነው ይኖራሉ እንጂ በማለት መላእክት እንደማያገቡ፣ እንደማይጋቡ፣ እንደማይዋለዱ ክርስቶስ ኢየሱስ ተናግሯል። መዋለድ የለም። ቁጥራቸው ምንድነው? Limited ነው። አይባዙም ማለት ነው። Okay።
ያ ማለት እግዚአብሔር ለሚልካቸው ቦታና ስፍራ ብዙ መላእክትን በአንዴ ፈጥሯል። ሰውን ግን ሲፈጥር አንድ አድርጎ ነው የፈጠረው። አንድ አዳም፣ አንዲት ሔዋን። መጀመሪያ አዳም፣ ቀጥሎ ደግሞ ከአዳም ጎን የወሰዳትን አጥንት ሴት አድርጎ ሰራት። አዳምና ሔዋን አንድ። ከነሱ ብዙ ተባዙ ምድርንም ሙሏት በሚል መለኮታዊ አዋጅና የመብዛት ሕግ መሰረት እንዲዋለዱ አድርጎ አዳምንና ሔዋንን የሰው ልጆችን ፈጥሯቸዋል። ለመላእክት ግን እንደዚህ አይነት ነገር የለም። መውለድ፣ መዋለድ፣ መጋባት፣ ማግባት የሚባል ነገር የለም። ለምን ብዙ አድርጎ ፈጠራቸው ስንል ለዚህ ነው፣ ስለማይዋለዱ ነው። ሌላው ደግሞ በተለያየ ስፍራ በአንድ ጊዜ ሁሉንም መላእክት መላክ ስለሚፈልግ ነው። እንዲላኩት እንዲያገለግሉት ስለሆነ እነዚህ ሰማያዊ ወታደሮች ናቸው። ሰማያዊ የእግዚአብሔር ሰራዊት ናቸው። ስለዚህ የትም ቦታ እንዲላኩ ብዙ አድርጎ ነው የፈጠራቸው፣ አንድ አይደለም ያደረጋቸው። ስለዚህ ሚካኤል ድርሻውን ሲያገኝ ሚካኤል ሄዶ የሚሰራው ስራ ሲኖር ና ሚካኤል በል ይሄንን ሰርተና ይለዋል። ገብርኤል ሰዓቱ ሲደርስ ማርያምን አብስረና ሂድ ይለዋል። ዘካርያስ ጋር ሄደና ይለዋል። በየግላቸው የሚጠበቁ ክርስቲያኖችን እያንዳንዱ መልአክ የተሰጠውን የሥራ ድርሻ ይዞ መጥቶ ስራውን ፈጽሞ እንዲሄድ እግዚአብሔር በቁጥር አብዝቶ ፈጥሯቸዋል። Omnipresent አይደሉም መላእክት። ይሄ ትልቅ ክህደት ነው። መላእክት omnipresent ናቸው ማለት በሁሉም ስፍራ በተመሳሳይ ሰዓት በአንድ ጊዜ መገለጥ ይችላሉ ማለት አማልክት ናቸው ማለት አምላክ ናቸው ማለት ነው። እኛ ይሄ ባህሪ አለው ብለን የምናምነው እግዚአብሔር ብቻ ነው። እንደዚህ አይነት ስህተትና ትምህርት ከየት መጣ ስንል መጽሐፍ ቅዱስንና እግዚአብሔርን በትክክል ያልተረዱ፣ የእግዚአብሔር ቃል የሌላቸው። ይሄ እኮ እግዚአብሔርንም አለማመን እኮ ነው። የእግዚአብሔር ብቻ የሆኑ ባህሪያትን ወደ ፍጡራን ማስተላለፍ ይሄ ከባድ የሆነ ኃጢአት ነው፣ ያስጠይቃል። ሰው ለተናገረው ነገር በፍርድ ቀን መልስ ይሰጥበታል ተብሎ እንደተጻፈው ማለት ነው። ስለዚህ ወገኖቼ መላእክት በአንድ ስፍራ እነሱ እንግዲህ ለጥፋታቸው የሚጠቅሱትን የመጽሐፍ ቅዱስ ክፍል አሁን አነሳላችኋለሁ። እንደዚህ ብለው ሲያምኑ መጽሐፍ ቅዱስን ሲጠቅሱ የትኛውን ክፍል ነው ለስተታቸው የሚጠቅሱት? ትልቅ ስህተት ነው። የትኛውን የመጽሐፍ ቅዱስ ክፍል ነው ለመሆኑ እነሱ መላእክት omnipresent ናቸው ብለው ሲናገሩ የሚጠቅሱት ክፍል የትኛው ነው? አንደኛው መዝሙረኛው ዳዊት በመዝሙር 33 በቅንፍ 34 ቁጥር 7 ላይ ያለውን ቃል ነው የሚጠቅሱት። አነበዋለሁኝ፣ እተነትነዋለሁኝ። የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል ይላል። የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል። ይሄ ቃል እነሱ የሚተረጉሙት አሁን ያየዋቸውም ሰዎች ያስቀመጡት አንዱ መልአክ በሚፈሩት ሰዎች ዙሪያ እንደሚሰፍርና እንደሚያድናቸው ነው የሚናገረው። እና በብዙ ሰዎች ቁጥራቸው ባልተገለጡ ሰዎች ዘንድ አንዱ መልአክ መገለጥ ይችላል የሚል ትርጉም ነው የሚሰጡት ለዚህ። እሺ ይሄንን እንደዚህ ብለው ካስቀመጡ መዝሙረኛው ዳዊት በዛው መዝሙረ ዳዊት ላይ ምዕራፍ መዝሙር 90 በቅንፍ 91 ያለውን እንዴት አድርገው ሊያብራሩት ነው? በመንገድህ ሁሉ ይጠብቁህ ዘንድ መላእክቱን ስለ አንተ ያዛቸዋልና። መዝሙር 90 ቁጥር 11 ላይ፣ መዝሙር 90 ቁጥር 11 ላይ በመንገድህ ሁሉ ይጠብቁህ ዘንድ። አሁን ደግሞ ብዙ መላእክት ለአንድ ሰው ነው የተጠቀሰው። እዚህ ላይ ደግሞ ራሱ መዝሙረኛው ዳዊት ነው የሚናገረው። አንድ ጥቅስ ይዞ መላእክት omnipresent ናቸው ብሎ መናገር አይቻልም።
አይቻልም። ሲጀመር የተጣመመ ትርጉም ነው። ትንቢትን ለገዛ ራስ ደግሞ መተርጎም ቅጣት እንደሚያመጣ መጽሐፍ ቅዱስ ይናገራል። ማንም ትንቢትን ለገዛ ራሱ ሊተረጉም አልተፈቀደለትም ተብሎ ነው የተጻፈው በአንደኛ ጴጥሮስ ላይ። ማንም ይሄንን ማድረግ አይችልም። ስለዚህ ቅድም ባነበብነው መዝሙር 33 ላይ ያለውና መዝሙር 90 ላይ ያለው ሁለት አይነት አገላለጽ ነው። መዝሙር 33 ላይ ያለው አንዱ መልአክ እግዚአብሔርን በሚፈሩ ሰዎች ዙሪያ እንደሚሰፍር ነው የሚናገረው። ደግሞ ምን ብሎ ነው የተረጎመው? እግዚአብሔርን የሚፈሩትን ሰዎች ነው address የሚያደርገው ዳዊት። መዝሙር 90 ላይ በልዑል መጠጊያ የሚኖር ሰው የሚደረግለትን protection ነው የሚናገረው። የጉዳዩ ባለቤት እግዚአብሔር ነው። ተልከው የሚያገለግሉት መላእክት ናቸው። ስለዚህ እግዚአብሔርን የሚፈራ ሰው ነው በመላእክት የሚጠበቀው እንጂ መልአኩን ይፈራል ተብሎ አይደለም። አንድ ነገር እዚህ ላይ መናገር እፈልጋለሁ። መላእክት ከእግዚአብሔር የሚላኩና ሰዎችን ድህነትን እንዲያገኙ የሚያግዙ የሚረዱ፣ እስራኤልን በመንገድ እንደመራው ደግሞም በክርስትና ሕይወት ውስጥ ለእያንዳንዳችን የተመደቡ መላእክት መንገዳችንን ስለሚያግዙን መላእክትን ማክበር አስፈላጊ እንደሆነ አስረግጬ መናገር እፈልጋለሁ። ቅዱሳን መላእክት የእግዚአብሔር ሰራዊት ስለሆኑ እንወዳቸዋለን፣ እናከብራቸዋለን። ሲገለጡ ለመዳንና ሰዎች መዳንን እንዲወርሱና እንዲያገኙ ሊያግዙ ሲመጡ የተገለጡላቸው ሐዋርያት እንደነ ጴጥሮስ እንደነ ጳውሎስ አይነቶቹ ሲታዘዙ አይተናል። የወህኒ ቤቱን መዝጊያ ማንም ሳይነካው መልአኩም ጎኑን ነክቶት ቀስቅሶት ውጣ ሲለው ታዞ ሲወጣ እናያለን። ሄደ ወንጌልን ስበክ ሲለው እሺ ብሎ ሲወጣ እናያለን። መላእክትን መታዘዝ፣ መላእክትን መስማት፣ መላእክትን ማክበርና መውደድ መጽሐፍ ቅዱሳዊ ነው። ማንም መላእክትን እንዲያንቋሽሽ፣ ማንም መላእክትን እንዲሳደብ አልተፈቀደለትም። በዚሁ አንጻር ደግሞ ማንም መላእክት ያልተሰጣቸውን ከእግዚአብሔር ያልሆነ ስጦታና ተፈጥሮ አላቸው ብሎ እንደ እግዚአብሔር የእግዚአብሔርን ባህሪ ለመላእክት መስጠትም እሱም ራሱን የቻለ ትልቅ ስህተት ነው። ራሱን የቻለ ትልቅ ስህተት። ከልክ በላይ ከተጻፈው በላይ አልፈን የምናደርገው አክብሮትም ሆነ ከተጻፈው አውርደን ደግሞ የምናደርገውም ንቀት ሁለቱም ፍርድ ያመጣል። ትክክል አይደለም። ትክክል አይደለም። ስለዚህ እንደተጻፈው ነው መኖር ያለብን ወገኖች፣ እንደተጻፈው። ማንም ቆላ ያላደረገህም አንተ ቆልሎ ለመላእክት የእግዚአብሔርን ባህሪ መስጠት የብቻው የሆነው የማይተላለፈውን የእግዚአብሔርን ባህሪ ለመላእክት መስጠት አይቻልም፣ አይቻልም። አውርዶ ደግሞ መላእክትን ክብራቸውን የሚነካ ንግግር መናገር አይቻልም። ይሄም መጽሐፍ ቅዱሳዊ ስላልሆነ ማለት። ስለዚህ መዝሙረኛው ዳዊት አንድ ጸሐፊ ነው። በመዝሙር 33 ላይ እግዚአብሔርን የሚፈሩትን ሰዎች የእግዚአብሔር መልአክ በዙሪያቸው እንደሚሰፍር ተናገረ። በመዝሙር 90 ላይ ደግሞ በቅንፍ 91 ላይ ቁጥር 11 ላይ ደግሞ መላእክቱን ስለ አንተ ያዛቸዋል ብሎ ለአንድ ሰው ብዙ መላእክት ደግሞ ሲመድብ እናያለን። ይሄ ምንድነው? አገላለጥ ነው። አገላለጥ ነው። አንድም ብሎ ገልጧል። አንድ ለብዙ ሰው ብሎ ገልጧል። ለአንድ ሰው ደግሞ ብዙ መላእክት ብሎ ገልጦታል ማለት ነው። Okay፣ ታዲያ እንዴት ነው የሚብራራው? ይሄ እንዴት ነው የሚፈታው ስንል ብዙ ሰዎች በተሰበሰቡበት ቦታ ለአንድ ዓላማና ለአንድ ተልእኮ አንድ መልአክ ሊበቃ ይችላል። ለምሳሌ ሶስቱን ህፃናት ከነደደው ከእቶኑ እሳት ውስጥ የእግዚአብሔር መልአክ መጥቶ አዳናቸው ስንል ዳንኤል ምዕራፍ 3 ላይ፣ ወይም ደግሞ የሰናክሬምን ሰራዊት በአንድ ሌሊት ከ185,000 በላይ ሰራዊት በአንድ ሌሊት አርግፎ አሳደረ ስንል አንዱ መልአክ የተላከበት ቦታ at the same time ብዙ ሰው ቢሆንም መልአኩ የሚመጣበት ዓላማ ግን ስንት ነው? አንድ ነው። ብዙ ሰዎች ባሉበት አንዴ ተገልጦ መጥፋት ያለበትን እግዚአብሔር ያዘዘውን ያጠፋል፣ ማዳን ያለበትን ያድናል። አንድ ቦታ ነው። ገደብ አለው፣ limited ነው።
ስለዚህ የሰናክሬም ሰራዊት የሰፈረበት ቦታ እስራኤልን ሊወጋ የወጣው ሰራዊት ሕዝቅያስ በእግዚአብሔር ፊት ለምኖ እርዳታ እንዲደረግለት ሲጠይቅ እግዚአብሔር መልአኩን ላከው እርዳው ብሎ። የሰናክሬምን ሰራዊት በሙሉ አጭዶ ሲጨርስ አንዱ መልአክ ነው ይህንን ያደረገው። ስለዚህ the same place ነው፣ አንድ ቦታ ነው። የሰናክሬምን ሰራዊት ሊያጠፋ የመጣው አንዱ መልአክ ግን ግብጽ ላይ ሄዶ at the same time ስራ መስራት አይችልም። አውሮፓ ላይ ሄዶ ስራ መስራት አይችልም። ሩቅ ምስራቅ ሄዶ ስራ መስራት አይችልም። አውስትራሊያ ሄዶ መስራት አይችልም። የተመደበበት እዛው ቦታ ላይ ብዙ ሰዎች ላይ ሊያደርግ ይችላል ቅጣቱን። ነገር ግን ያ ቦታ limited ነው። የሱ ግን ፈጣኖች ናቸው መላእክት። ከአይን ጥቅሻ የፈጠነ እንትን ያላቸው ተፈጥሮ ያላቸው መላእክት ናቸው። ስለዚህ ቦታው ምንድነው? Limited ነው። የነደደውን እቶን እሳት እንደ ውሃ አድርጎ ሊያድን ይችላል። ይሄንን በተለያዩ መንገዶች እናረጋግጣለን። እሱን በደንብ ማብራራት ስላለብን ማለት ነው። በደንብ ማብራራት አለብን። ስለዚህ አገላለጥ ነው እንጂ ይሄ መላእክት omnipresent ናቸው ለማለት ዳዊት አስቦ የጻፈው ነገር እንዳልሆነ እርግጠኞች እንድትሆኑ በዚህ አሳስባለሁኝ። በተሳሳተ ጎዳና ማንም እንዳታልላችሁ ከእግዚአብሔር መለኮታዊ ማንነት አንጻር ለእግዚአብሔር ብቻ የሆኑ ባህሪያትን ለሰዎችና ለመላእክት መለጠፍ እንደማይቻል በደንብ አስተውላችሁ እንድትሰሙ በጌታ ፍቅር እጠይቃችኋለሁኝ። ስለዚህ መዝሙረኛው ዳዊት በሁለቱም ምዕራፎች በተለያየ አገላለጽ ያስቀመጠው ነገር አገላለጹ ነው እንጂ አንድ ቦታ ላይ በተመሳሳይ ሰዓት ተገልጠው ስራ እንደሚሰሩ የሚያሳይ ነው። ለመጽሐፈ ኢያሱ ምዕራፍ 5 ላይ ለኢያሱ የተገለጠው የሰራዊት አለቃ ሆኜ መጥቻለሁ የሚለውም አገላለጥ እሱም አንድ ቦታ ላይ ለአንድ ተልእኮ እንደመጣ ነው የሚያሳየው። አንድ ቦታ ላይ ለአንድ ተልእኮ። ሌላው ይሄንን በደንብ አድርጎ ሊፈታ የሚችል መጽሐፍ ቅዱሳዊ ክፍል ትንቢተ ዳንኤል ምዕራፍ 10 ላይ ያለው ቃል ነው። በጣም የሚገርም ነው። እንደውም ይሄ መቼም ካልገባው ምንም ልንረዳው አንችልም። በጣም ወሳኝ የሆነ ነገር ነው ይሄ ክፍል። ነገር ግን ቀጥሎ ደግሞ ማሳያችሁ ሌላ ሚስጥር አለ። የእግዚአብሔር ባህሪ እንደሆነ ማወቅ አለብን። ይሄ non transferable the attribute of God ተብለው የሚጠሩ ነጥቦች አሉ። የእግዚአብሔር የብቻው ባህሪያት ከነሱ ውስጥ ነው ይሄንን አንስተው ለመላእክት እየሰጡ ያሉት። እሱን በኋላ እመጣበታለሁ መዝጊያው ላይ። እዚህ ትንቢተ ዳንኤል ላይ የገብርኤል ስም ራእዩን የገለጠለት የገብርኤል ስም በተደጋጋሚ ተጠቅሶ እናየዋለን። ገብርኤል የሚለውን ስም ትንቢተ ዳንኤል ምዕራፍ 8 እና ምዕራፍ 9 ላይ ተጠቅሷል። ትንቢተ ዳንኤል ምዕራፍ 8 ቁጥር 16 ላይ በኡባልም ወንዝ መካከል ገብርኤል ሆይ ራእዩን ለዚህ ሰው አስታውቀው ብሎ የሚጮኸውን የሰውን ድምጽ ሰማሁ ይላል። ምዕራፍ 8 ቁጥር 16። እና እኔም ዳንኤል ራእዩን ባየው ጊዜ ማስተዋሉን ፈለኩ፣ እነሆም የሰው ምስያ በፊቴ ቆሞ ነበር። በኡባልም ወንዝ መካከል ገብርኤል ሆይ ራእዩን ለዚህ ሰው አስታውቀው ብሎ የሚጮኸውን የሰውን ድምጽ ሰማሁ። የሰማው ድምጽ የእግዚአብሔር ድምጽ ነው። ነገር ግን የሚልከው ገብርኤልን ነው። በደንብ አስተውላችሁ ስሙ። የሚልከው ማንን ነው? ገብርኤልን ነው። በሰው ድምጽ የሚናገረው ገብርኤል እያለ የሚልከው መልአኩን ኢየሱስ ነው። በስጋ ከመገለጡ በፊት የእግዚአብሔር ልጅ ኢየሱስ እሱ ነው ገብርኤልን የሚያዘው። ራእዩን ሲገልጥለት የተገለጠለትን ራእይ ለማን እንዲናገር? ለዳንኤል ለባለ ራእዩ እንዲናገር ገብርኤልን ያዘዋል። ሂድና ራእዩን ለዚህ ሰው አስታውቀው ብሎ ሲናገር እንሰማለን። ከዛ በኋላ በተናገረኝም ጊዜ በረታው የሚለውን ቃል እናገኛለን። እኔም ወደ ቆምኩበት ቀረበ። በመጣም ጊዜ ፈርቼ በግንባሬ ተደፋው። እርሱም የሰው ልጅ ሆይ ራእዩ ለፍጻሜ ዘመን እንደሆነ አስተውል አለኝ። ሲናገረኝም ደንግጬ በምድር ላይ በግንባሬ ተደፋው። እርሱም ዳሰሰኝ፣ ቀጥ አድርጎም አቆመኝ።
እንዲህም አለኝ፣ እነሆ በመቅሰፍቱ በመጨረሻ ዘመን የሚሆነውን አስታውቅሃለሁ ብሎ ስለ ዓለም ፍጻሜ መሲሁ ሲገለጥ ከተገለጠ በኋላና ስለ ፍርዱ ዘመን ስለ አውሬው መገለጥ በሚገርም ሁኔታ ራእዩን ይፈታለታል ገብርኤል። ከእግዚአብሔር ተልከው መላእክት እንደዚህ አይነት ስራ መስራት ይችላሉ። ሂድና አሳየው የሚለው ማን ነው? እግዚአብሔር። ክርስቶስ ከመገለጡ በፊት። ከዛ በኋላ ደግሞ ምዕራፍ 9 ላይ ሄዳችሁ ስታነቡ ሁለተኛ ጊዜ የገብርኤልን ስም በትንቢተ ዳንኤል ላይ እናገኘዋለን። ገናም በጸሎት ስናገር አስቀድሜ በራእይ አይቼው የነበረው ሰው ገብርኤል እነሆ እየበረረ መጣ፣ በማታም መስዋዕት ጊዜ ዳሰሰኝ ይላል። በማታም መስዋዕት ጊዜ ዳሰሰኝ ይላል። አስተማረኝም ተናገረኝም እንዲህም አለ፣ ዳንኤል ሆይ ጥበብንና ማስተዋልን እሰጥ ዘንድ አሁን መጥቻለሁ። አንተ እጅግ የተወደድክ ነህና በልመናህ መጀመሪያ ላይ ትእዛዝ ወጥቷል። እኔም እነግርህ ዘንድ መጥቻለሁ። አሁንም ነገሩን መርምር፣ ራእዩንም አስተውል በማለት ገብርኤል ለዳንኤል በተላከው መሰረት ዳንኤል ጋር መጥቶ ይናገራል። በደንብ ተከታተሉኝ፣ ምን ልል እንደፈለኩኝ ትረዱኛላችሁ። ምዕራፍ 8 ላይ ስለ ገብርኤል ተነግሯል። ገብርኤልን ሄደ ንገረው ሲል ጌታ፣ ምዕራፍ 9 ላይ ደግሞ መጥቶ ሲያናግረው ራሱ ስሙን ጠርቶ ይናገራል። ምዕራፍ 10 ቁጥር 12 ላይ ደግሞ ሄዳችሁ ስታነቡ ምዕራፍ 10 ትንቢተ ዳንኤል ላይ ነው። ምዕራፍ 10 ቁጥር 12 ላይ እርሱም እንዲህ አለኝ፣ ዳንኤል ሆይ አትፍራ፣ ልብህም ያስተውል ዘንድ ሰውነትህም በአምላክህ ፊት ይዋረድ ዘንድ ካደረክበት ከመጀመሪያው ቀን ጀምሮ ቃልህ ተሰምቷል፣ እኔም ስለ ቃልህ መጥቻለሁ እያለ የሚናገረው አሁንም ማን ነው? ገብርኤል ነው። ገብርኤል ምንድን ነው? መልአክ ነው። ማን የፈጠረው? እግዚአብሔር የፈጠረው። እግዚአብሔር የፈጠረው ለአገልግሎት ከተፈጠሩት መላእክት መካከል አንዱ ነው። ሁለቱም ምዕራፍ ላይ የሚናገረው በተለይ ምዕራፍ 9 ቁጥር 23 እና ምዕራፍ 10 ቁጥር 13 ላይ የሚናገረው አንድ አይነት ቃል ነው። ምንድነው የሚለው? ሰውነት ይዋረድ ዘንድ ካደረክበት ከመጀመሪያው ቀን ጀምሮ ቃል ተሰምቷል፣ እኔም ስለ ቃል መጥቻለሁ ይለዋል። እዚህኛውም ላይ በልመናህ መጀመሪያ ላይ ትእዛዝ ወጥቷል። መጸለይ ስትጀምር ነው እግዚአብሔር የሰማ። ክብር ለእግዚአብሔር ይሁን። ሃሌሉያ። በእምነት መጸለይ ስንጀምር በጀመርንባት ደቂቃ ነው ጸሎታችን የምትሰማው። በኢየሱስ ክርስቶስ ስም አሜን አሜን። የክርስቲያኖች ጸሎት በእግዚአብሔር ፊት እንደዚህ የከበረ ነው። ስትጀምር ይሰማሃል። ክብር ለእግዚአብሔር ይሁን። ስትጀምር ከዛ በኋላ ምን ይላል? መጥቻለሁ ካለ በኋላ ቁጥር 13 ላይ የፋርስ መንግስት አለቃ ግን 21 ቀን ተቋቋመኝ። እነሆም ከዋነኞቹ አለቆች አንዱ ሚካኤል ሊረዳኝ መጣ፣ እኔም ከፋርስ ነገስታት ጋር በዚያ ተውኩት ይላል። ገብርኤል ራእዩን ሊገልጥለት ወደ ዳንኤል ሲመጣ በፋርስ ላይ ይሰራ የነበረ፣ በነገስታት እያደረ የእግዚአብሔርን መንግስት ይቃወም የነበረ የፋርስ መንግስት አለቃ ተብሎ የሚጠራ ከወደቁት መላእክት መካከል አለቃ ነበረ የተሾመ። ሳጥናኤል የሚሰራው ከወደቁት መላእክት ጋር ህብረት በመፍጠር ነው። ስለዚህ ልክ እንደ ዓለም መንግስታት አሰራር አሜሪካ ላይ በየግዛቶቹ፣ ኢትዮጵያ ላይ፣ በአፍሪካ አገሮች ላይ፣ በ54ቱም አገሮች ላይ፣ በአውሮፓ አገሮች ላይ አለቃ እየሾመ ነው የሚያሰራው። እንግሊዝን የሚበጠብጥ አንድ አለቃ ይሾማል። ኢትዮጵያን በዘረኝነት የሚበጠብጥ አንድ አለቃ ይሾማል። ማን ነው የሚሾመው? ሳጥናኤል። ልክ እግዚአብሔር መላእክትን ለአድህኖ እንደሚልከው ሰይጣን ደግሞ ዋና አለቃ ደግሞ የወደቀው ዘንዶ ደግሞ ከክፉ ሰራዊት መካከል ለጥፋት የገዛ ጓደኞቹን በየስፍራው ያስቀምጣል። ይሄ ነው አሰራሩ። ስለዚህ ገብርኤልን የተቋቋመው የፋርስ አለቃ የተባለው ገብርኤልን የተቋቋመው ከሰይጣን ከመናፍስት ከክፉ መናፍስት መካከል አንዱ በዛ ስፍራ ይሰራ የነበረ ነው። ይኸውላችሁ አንዱ limited መሆናቸውን የሚያሳየው ይህ የመጽሐፍ ቅዱስ ክፍል ነው። ገብርኤል ራእዩን ለማሳየት ወደ ዳንኤል ሲመጣ አየር ላይ እኛ የማናውቀው ፍትጊያና fight አለ ማለት ነው። ጦርነት በመላእክት ዓለም በመናፍስት ዓለም የሚደረግ ጦርነት አለ። እስካሁን ድረስ ይታገላል። ይሄ ክፉ ይታገላል። ሙሉ በሙሉ በሚቃጠለው እሳት ውስጥ እስከሚገባ ድረስ እስከዛ ደቂቃ ድረስ እንደዚህ አይነት ስራዎችን ይሰራል። ተቋቋመኝ የሚለው የፋርስ አለቃ የሚለው በፋርስ ላይ የሚሰራው ክፉ መንፈስ ማለት ነው። ከመላእክት ጋራ በሆነ በሆነ አጋጣሚ ሲገናኙ አሁንም ጠብ አለ። ለምሳሌ የይሁዳ መልእክት ላይ ስትመለከቱ አንድ ምዕራፍ ነው ያለው የይሁዳ መልእክት። ስለ ሙሴ ስጋ ከዲያብሎስ ጋር በተከራከረ ጊዜ የመላእክት አለቃ ሚካኤል እግዚአብሔር ይገስጽህ አለው እንጂ የስድብን ፍርድ ሊናገረው አልወደደም ይላል። ስለ ሙሴ ስጋ ክርክር አለ። በእያንዳንዱ ነገር ክርክር አለ ማለት ነው። እኛ የማናውቀው ነገር የሚሰራ ነገር አለ በመናፍስት ዓለም። አይኖቻችን ሲገለጡ የምናያቸው ነገሮች አሉ። ገብርኤልን ይሄ በፋርስ ላይ የተሾመው ክፉ መንፈስ ምን ብሎታል? ተቋቁሞታል ማለት ነው። ኃይለኛ ፍትጊያ ነበር። እንደውም ገብርኤል አልቻልኩትም አለ። እርዳታ ወደ ሰማይ። Omnipresent ቢሆን ገብርኤል እዛ ጋር አንዱን ማንነቱን ይተውና ለዳንኤል ራእዩን ሊገልጥለት at the same time እዛ ጋር fight እያደረገ ከመንፈሱ ጋር ከፋርስ አለቃና ከፋርስ ጋኔን ጋራ እዛ ጋር እየተዋጋ ወደ ዳንኤል ሄዶ at the same time ራእዩን መግለጥ ይችል ነበረ። There is no way to do that። ገብርኤል ይሄንን ማድረግ አይችልም። So እዛ ጋር ያለውን ጦርነት እስከሚዋጋና እስከሚያሸንፍ ድረስ እርዳታ ከሰማይ እስከሚላክለት ድረስ በሰልፍ ከዲያብሎስ ጋር ይዋጋ ነበረ። ከዛስ ከዋነኞቹ አለቆች አንዱ ሚካኤል ሊረዳኝ መጣ። Support፣ ሌላ support backup ያስፈልጋል። ሚካኤል backup ሆኖ መጣ ማለት ነው። በቃ አይካንት ሲል ተጨማሪ ኃይል ተጨመረለት። ገብርኤልን የሚረዳ ሚካኤል መጣ። ከዋነኞቹ አለቆች አንዱ ሊረዳኝ መጣ አለ። ልክ ሚካኤል ሲመጣ ሊረዳኝ መጣ ካልባ እኔም ከፋርስ ነገስታት ጋር በዚያ ተውኩት ይላል። ትቶት ወደ ዳንኤል የሄደው ከዛ በኋላ ነው። አበቃ። Omnipresent የሚባል ነገር በመላእክት ማንነት ውስጥ የለም። They cannot do that። እንደ እግዚአብሔር ምኑ ሞኝ ነው? ለፍጡራን በአንድ ጊዜ በሁሉ ቦታ የመገለጥን የመስራትን ችሎታና ስልጣን መለኮታዊ የሆነ ስልጣን የሚሰጠው እንዴ! ይሄ የኦርቶዶክስ ቤተክርስቲያን አስተምሮ። እንደዚህ አይነት ደግሞ መጽሐፍ ቅዱስ ላይ የለም። ከዚህ በፊት የምናውቃቸው በአገልግሎት እንደዚህ አይነት የተሳሳተ ትምህርት ያስተማሩ አንዳንድ ጓደኞቻችንን ወቅሰናል፣ በውስጥ መስመር ወቅሰናል። እንዲህ ብላችሁ አታስተምሩ እንዴ፣ ነውር አይደለም እንዴ? ይሄው እያየ ነው መጽሐፍ ቅዱስ ላይ እርዳታ ያስፈልገዋል። የኛ ጌታ በሁሉ ቦታ በአንድ ጊዜ የሚገኘው እግዚአብሔር ብቻ ነው። ገብርኤል ይሄ አይነት ባህሪ የለውም። አለቀ አለቀ። እዛ ሚካኤል ወጥሮ ሲይዝለት ገብርኤል ተነፈሰ። ከዛ በኋላ ለዳንኤል ራእዩ ሊገልጥለት ሄደ። ከፋርስ ነገስታት ጋር በዚያ ተውኩት አለ። ተመልሶ ራእዩን ከገለጠለት በኋላ ደግሞ መጥቶ ሚካኤልና ገብርኤል ደግሞ አንድ ጊዜ እነሱን ረምርመው ወደ ሰማይ ተመለሱ ማለት ነው። አለቀ። This is the truth። በአንድ ቦታ አንድ ጊዜ ነው መገኘት የሚችለው። እንደሱ ራሱ መጥቶ አቅም ካነሰው backup ይጠራና እርዳታ ፈልጎ ወደ ተላክ። አሁን በመካከል ነው ጦርነቱ የተነሳው። ገብርኤል የተላከው ወደ ዳንኤል ነው። ነገር ግን ወደ ፋርስ ወደ ባቢሎን ሲወርድ ወደ ዳንኤል ሲመጣ የፋርስ አለቃ ደግሞ ራእዩ ወደ ዳንኤል እንዳይደርስ በመካከል ገባ ማለት ነው። ክፉ መንፈስ በመካከል ገባ። ራእይ እንዳናይ፣ የእግዚአብሔርን ቃል እንዳንረዳ፣ የመላእክትን ማንነት በማንነታቸው የእግዚአብሔርን ባህሪ በማንነቱ እንዳንረዳ በመካከል የገባ መንፈስ ወጋው። በኢየሱስ ክርስቶስ ስም የተወጋ ይሁን። በመሃል የሚገባ ራእይ እንዳይገለጥ እውነት እንዳይታወቅ የሚገባ መንፈስ ክፉ መንፈስ ነው። የፋርስ ጋኔን የተወጋ ይሁን። የእግዚአብሔርን ቃል እንዳትሰሙ በወንጌል በሚናገሩ ሰዎችና በምትሰሙ ሰዎች መካከል የሚገባ ክፉ በኢየሱስ ስም ስራው የፈረሰ ይሁን። አቅ አሁን የኢየሱስ ስም ነው አናቱን የሚያደቀው፣ በቃ እንደ መዶሻ። በቃ የኢየሱስ ስም ነው አንፍቱን ይሄ በብሉይ ኪዳን የነበረ ታሪክ ነው። በብሉይ ኪዳን። ስለዚህ በአዲስ ኪዳንም ስንመለከት መልአኩ አንድ ቦታ ላይ ለመርዳት ነው የሚመጣው። ጴጥሮስ ጋራ የሐዋርያት ሥራ ምዕራፍ 12 ላይ ጴጥሮስ ጋራ የሚመጣው typically የተላከበት ስፍራ ነው። የተላከበት ስፍራ ብቻ ያንን mission accomplish ሲያደርግ ቀጥታ ወደ ሰማይ ይመለሳል። ማስረጃ የሉቃስ ወንጌል ምዕራፍ 1 ቁጥር 1፣ የሉቃስ ወንጌል ምዕራፍ 1 ቁጥር 19 ይቅርታ። ለዘካርያስ መጥቶ ገብርኤል ሲያበስር ያው አላመነውም፣ ተከራከረው ይላል ዘካርያስ። እኔ ሽማግሌ ነኝ፣ ሚስቴም አርጅታለች፣ ይህ እንዴት ይሆናል ሲለው እንዲህ አለው። መልአኩም መልሶ እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ፣ እንድናገርህም ይህንንም የምስራች እንድሰብክልህ ተልኬ ነበር። እነሆ በጊዜ የሚፈጸመውን ቃሌን ስላላመንክ ይህ ነገር እስከሚሆን ቀን ድረስ ዲዳ ትሆናለህ፣ መናገርም አትችልም አለው። በእግዚአብሔር ፊት የምቆመው ማን ነኝ? ገብርኤል ነኝ። Limited። በእግዚአብሔር መገኘትና ህልውና ፊት ቆሞ መልእክት ሲሰጠው የሚወጣ፣ መልእክቱን ሲጨርስ የሚገባ፣ የእግዚአብሔር ፊት የሚቆም፣ በመገለጡና በመገኘቱ በሰማዩ መቅደስ የሚቆም ገብርኤል ነው። ሌሎቹም መላእክት እንደዚሁ ናቸው። የሚቆምበትን ስፍራ ጭምር ይናገራል። I am limited እያለ ነው። የሚገርመው ይሄንን ጥቅስ ራሳቸው ይናገሩታል። በእግዚአብሔር ፊት limited ሆኖ የሚቆም በሌላ ስፍራ ብዙ ሊሆን አይችልም። ማባዛት አይቻልም። ስንት ነገር ላይ ጨምረው ይችሉታል። እውነት ለመናገር እኔ እኮ በጣም ነው የሚገርመኝ። ሁሉ ነገር ላይ ተጨምሮ ይቻላል እንዴ? ማስረጃ ሌላ ከአዲስ ኪዳን በእግዚአብሔር ፊት መቆሙ limited የሆነ ስፍራ እንዳለውና ሲላክ የሚወጣ የሚገባ እንደሆነ የሚያሳይ ነው። በቃ በእግዚአብሔር ትእዛዝ መሰረት ለስራ የሚሄድ ስራውን ሲጨርስ የሚመለስ እንደሆነ ያሳያል። አለቀ። ራእይ ዮሐንስ ምዕራፍ 19 ላይ ይቅርታ ምዕራፍ 22 ቁጥር 9 ላይ እንዲህ ይላል። ከቁጥር 8 ጀምሮ አነበዋለሁ። ከቁጥር 8 ጀምሮ አነበዋለሁ። ይህንን ያየሁትና የሰማሁት እኔ ዮሐንስ ነኝ። በሰማሁትና ባየሁትም ጊዜ ይህን ባሳየኝ በመልአኩ እግር ፊት እሰግድ ዘንድ ተደፋሁ አለ። ልክ ለዳንኤል ራእዩን እንዳሳየው ገብርኤል አሁንም በመልአኩ በኩል ነው ራእዩን ለዮሐንስ ሲገልጥ የምናየው። የመልአኩ ስም ማን እንደሆነ በራእይ ዮሐንስ ከምዕራፍ 1 እስከ 20 ስናነብ አልተጠቀሰም። መልአክ እያለ ነው የሚናገረው። ገብርኤል ይሁን ሚካኤል ይሁን አልታወቀም። ካልተጻፈ አልተጻፈም። ምንም መደስኮር አያስፈልግም። ያልተጻፈውን ሚካኤል ነው ወይ ገብርኤል ነው ልንል አንችልም። ካልተጻፈ አልተጻፈም። መጽሐፍ ቅዱስ ዝም ካለ ዝም ብለን ነው የምናልፈው። መልአክ ግን ይላል። ስለዚህ ይህንን ባሳየኝ በመልአኩ እግር ፊት እሰግድ ዘንድ ተደፋው። እርሱም እንዳታደርገው ተጠንቀቅ፣ ካንተ ጋር ከወንድሞችም ከነቢያት ጋር የዚህንም መጽሐፍ ቃል ከሚጠብቁ ጋር አብሬ ባሪያ ነኝ፣ ለእግዚአብሔር ስገድ አለኝ ይላል። I'm just like you ዮሐንስ፣ እኔ ልክ እንዳንተ ነኝ አለው። በቃ ዮሐንስ omnipresent ካልሆነ፣ የሰው ልጅ omnipresent ካልሆነ፣ እኔም ልክ እንዳንተ ባሪያ ነኝ የሚለው መልአክ omnipresent የሚሆንበት መንገድ የለም። በሁሉ ስፍራ በአንድ ጊዜ የሚገለጥበት የትኛውም አይነት መንገድ የለም። ስለዚህ በገብርኤል ስም የተሰሩ 1000 በላይ ቤተክርስቲያኖች በውጭም ሀገር በኢትዮጵያም ውስጥ በ19 ገብርኤል ቤተክርስቲያን የሚደረገው ግርግር በሙሉ ገብርኤል አያውቅልሽም ለማለት ፈልጌ ነው። ገብርኤል አያውቅልህም። ያንተን ችግር፣ ያንቺን ጉድ፣ ያንቺን ጓዳ እግዚአብሔር ነው እንጂ የሚያውቀው ገብርኤል አያውቀውም። ሲላክ ነው ገብርኤል መጥቶ ያንን ነገር ፈጽሞልሽ የሚሄደው።
ፈጽሞልህ የሚሄደው። በሚካኤል ስም የታነጹ በጣም ብዙ ቤቶች አሉ። እኔ ቤተክርስቲያን አልለውም፣ ቤት ነው ምለው። በሚካኤል ስም ቤተክርስቲያን ሊታነጽ አይችልም። በክርስቶስ ኢየሱስ ነው። የክርስቶስ ኢየሱስ ቤተክርስቲያን ነው የምትባለው። እግዚአብሔር በገዛ ደሙ የዋጃትን የእግዚአብሔርን ቤተክርስቲያን ትጠብቁ ዘንድ ነው የሚለው። በገዛ ደሙ የዋጃት የእግዚአብሔር ቤት ቤተክርስቲያን ትባላለች እንጂ በሚካኤል ስም የሚታነጽ ቤተክርስቲያን የለም። በገብርኤል ስም የሚታነጽ ቤተክርስቲያን የለም። ከስሙ ስንነሳ ነው የሚወድቀው ሁሉ ነገር። አይቻልም። በማንም ስም፣ በማንም ስም በቃ በመጽሐፍ ቅዱስ እውነት መሰረት ስንሄድ ይህንን ነው። ስለዚህ አብሬ ባሪያ ነኝ ሲል እኔም ልክ እንዳንተ ፍጡር ነኝ፣ ልኬንና አቅሜን አውቄ የምኖር ነኝ። ለኔ አይደለም መስገድ ያለብህ፣ ለክርስቶስ ስገድ፣ ለእግዚአብሔር ስገድ ብሎ መለሰለት ማለት ነው። በጣም ጥሩ። ይሄንኑ ቃል በዚሁ ምዕራፍ 19 ቁጥር 10 ላይ እናገኘዋለን። ራእይ ዮሐንስ ምዕራፍ 19 ቁጥር 10 ላይ ልሰግድለት በእግሩ ፊት ተደፋ፣ እርሱም እንዳታደርገው ተጠንቀቅ፣ ተጠንቀቅ፣ አታድርግ፣ አትስገድ። አሁን ለመላእክት የሚሰገድ ምናምን እያሉ የሚያስተምሩ አትስገድ፣ እኔ አብሬ ባሪያ ነኝ ክርስቶስን ከሚያገለግሉ ጋራ ባሪያ ነኝ። እርሱም እንዳታደርገው ከአንተ ጋራ የኢየሱስን ምስክር ካላቸው ከወንድሞች ጋራ አብሬ ባሪያ ነኝ። ወንድሞች ተብለው ከሚጠሩት በጸጋ የክርስቶስ ወንድሞች ተብለን ከምንጠራው ከኛ ሁሉ ጋራ አብረው ባሪያዎች ናቸው መላእክት። ራሳቸውን ባሪያ ብለው ሲጠሩ ያልተሳቀቁትን፣ አንተ ግን እኔ የገብርኤል አሽከር፣ እኔ የማርያም አሽከር፣ እኔ የሚካኤል አሽከር ባሪያ እያልክ ራስህን የምትጠራ ለየትኛው መንፈስ እንደተገዛህ እወቅ። ሰው ለተገዛለት ለዛ ነገር ባሪያ ነው ተብሎ ተጽፏል። ለሚካኤል አልገዛም፣ ለገብርኤል አልገዛም፣ ለማርያም አልገዛም፣ ለተክለ ሃይማኖት አልገዛም። እኔ የምገዛው ሰማይና ምድርን ማርያምን፣ ሚካኤልን፣ ገብርኤልን ለፈጠረው ለእግዚአብሔር ነው የምገዛው። አራት ነጥብ። ስንት ተገዢ ስንት ገዢ ነው ያለው በእናንተ ቤት ውስጥ? ይሄ እኮ normal አይደለም እኮ፣ እግዚአብሔር ምስክሬ ነው። እያንዳንዱ ሰው በቤቱ የሚደረድራቸው ስዕሎች፣ አንዳንዶቹማ መኪናቸው ጭምር ላይ ይሄንን ነገር አስቀምጠው በቃ የአማልክት ብዛት የሚያመልኳቸው የሚገዙላቸው እኔ የከሌ አሽከር እኔ የከሌ ባሪያ እያሉ ራሳቸው የሚጠሩ አሉ። ወጋው። ለክርስቶስ ኢየሱስ ከሞት ባርነት ያላቀቀህ ለሱ ባሪያ እንድትሆን ነው፣ ለመልአክ እንድትሆን አይደለም። እነሱ ራሳቸው ባሮች ናቸው ለፈጠራቸው ጌታ ለክርስቶስ ኢየሱስ። አራት ነጥብ። ይሄ ነው እውነቱ። ስለዚህ በሁሉ ቦታ በአንድ ጊዜ መላእክት መገኘት አይችሉም። እንዲህ አይነት ተፈጥሮና ባህሪ የላቸውም። ይህ ባህሪ ታዲያ የማን ነው የሚል ጥያቄ ቢነሳ የእግዚአብሔር ብቻ ነው። ይሄንን ሲተረጉም መጽሐፍ ላይ ያገኘሁትን፣ መንፈሳዊ መጽሐፍ ላይ ያገኘሁትን አነብላችኋለሁ። ይሄ omnipresent የሚለውን በሁሉ ቦታ በአንድ ጊዜ መገኘት፣ omnipresent is the property of being present everywhere on the same time፣ በተመሳሳይ ሰዓት ሁሉም ቦታ መገኘት። ይሄ በክርስቶስ አይተነዋል። በክርስቶስ አይተነዋል። ለምሳሌ በመካከላቸው አልፎ ሲሄድ እናያለን። የዮሐንስ ወንጌል ላይ በመካከላቸው አልፎ ሄደ፣ ከገደል ሊወረውሩት ሲል አልፎ ሄደ፣ አይያዝም። እንዲህ አይነት ባህሪ አለው ክርስቶስ አምላክ ስለሆነ። ክርስቶስ ሰው በሆነበት ቅጽበት በሰማይ አለ። ሰው በሆነበት ቅጽበት በሰማይ አለ፣ በዙፋኑ አለ፣ በአምላክነቱ አለ፣ በገናንነቱ አለ፣ በመለኮትነቱ አለ። ይሄ የማ ባህሪ ነው? የእግዚአብሔር። የሚገርማችሁ የሚሸጋገሩና የማይሸጋገሩ የእግዚአብሔር ባህሪያት የሚባሉ አሉ። የሚሸጋገሩና የማይሸጋገሩ ወደ ፍጡራን እግዚአብሔር ወደ ፈጠራቸው ፍጥረታት የሚያሻግራቸው ወይም ደግሞ በቸርነቱ የሰጣቸው የሱ ባህሪያት አሉ። ከእንደገና ደግሞ ለሰውም ሆነ ለመላእክት ንክች አድርጎ የማይሰጠው የሱ የብቻው የሆነ ባህሪ ደግሞ አለ። ይሄ transferable እና non transferable የሚባል the attribute of God፣ የእግዚአብሔር የብቻው ባህሪ ማለት ነው። በተአምር ወደ ፍጡር መሄድ ያ ከሆነማ አማልክት ነን እያሉ ራሳቸውን እንደሚጠሩ ሰዎች፣ አምላክ ነኝ የማለት ደረጃ ላይ እንደደረሱ ሰዎች መላእክትን አምላክ ማድረግ ነው። ስለዚህ ከማይሸጋገሩት መለኮታዊ የእግዚአብሔር ባህሪያት መካከል እጠቅስላችኋለሁ። ከነሱ አንዱ ነው omnipresent፣ omniscient፣ omnipotent፣ ሁሉን ማወቅ፣ በሁሉ ስፍራ በአንድ ጊዜ መገኘት፣ ሁሉን ማድረግ መቻል። እነዚህ የእግዚአብሔር ባህሪያት ናቸው። የእግዚአብሔር ባህሪያት ናቸው። አሁን እግዚአብሔር መንፈስ ነው የሚለው የእግዚአብሔር መንፈስ መሆን የሚዳሰስ የሚጨበጥ ምንም አይነት አካል የለውም። በሁሉ ቦታ መገኘቱ ይህንን ይወክላል። እግዚአብሔር መንፈስ ነው፣ የሚሰግዱለትም በእውነትና በመንፈስ ይስገዱለት ተብሎ እንደተጻፈ ይሄ መንፈስ አሁን መላእክትም መንፈስ ተብለው ተጠርተዋል፣ መናፍስት ይባላሉ። በሰውም ተፈጥሮ ውስጥ መንፈስ አለ፣ ስጋም አለ፣ ነፍስም አለ። ስለዚህ እግዚአብሔር መንፈስ ነው ስንልና መላእክት መናፍስት ናቸው ስንል ሁለቱን ማብራራት መቻል፣ ይሄ የእግዚአብሔር መንፈስ መሆን በሁሉ ስፍራ በአንድ ጊዜ መገኘቱን የሚያሳይ ነው። መገኘቱን የሚያሳይ ነው። ለምሳሌ ይሄንን ቃል በመጽሐፍ ቅዱስ ጥቅስ እናረጋግጠው። መዝሙር 139 ቁጥር 7 ላይ ያለውን ቃል ላንብብላችሁ። መዝሙር 139 ቁጥር 7። እንዴ የእግዚአብሔርን ወስዶ ለሰው መለጠፍ አይቻልም፣ ለመላእክት መለጠፍ አይቻልም። ከመንፈስህ ወዴት እሄዳለሁ የሚለው ማለት ነው። መዝሙር 138 በቅንፍ 139 ቁጥር 7 ጀምሮ እንዲህ ይላል። ከመንፈስህ ወዴት እሄዳለሁ? ከፊትህስ ወዴት እሸሻለሁ? ወደ ሰማይ ብወጣ አንተ በዚያ ነህ፣ ወደ ሲኦልም ብወርድ በዚያ አለህ። እንደ ንስር የንጋት ክንፍ ብወስድ፣ እስከ ባህር መጨረሻም ብበር፣ በዚያ እጅህ ትመራኛለች፣ ቀኝህም ትይዘኛለች። በውኑ ጨለማ ትሸፍነኛለች ብል፣ ሌሊት በዙሪያዬ ብርሃን ትሆናለች። ጨለማ በአንተ ዘንድ አይጨልምምና ሌሊትም እንደ ቀን ታበራለችና እንደ ጨለማዋ እንደዚሁ ብርሃኗ ነው። አቤቱ አንተ ኩላሊቴን ፈጥረሃልና በእናቴም ሆድ ሰውረኸኛል። ግሩምና ድንቅ ሆኜ ተፈጥሬያለሁና አመሰግንሃለሁ። ስራህ ድንቅ ነው፣ ነፍሴም እጅግ ታውቀዋለች አለ። ሃሌሉያ! ክብር ለእግዚአብሔር ይሁን። መላእክት omnipresent ናቸው ማለት ይሄንን ጥቅስ በሙሉ ለገብርኤል ወይ ለሚካኤል መጠቀም ማለት ነው። እንዴት አይነት ከባድ ስህተት እንደሚሰሩ በዚህ እንድታረጋግጡልኝ እፈልጋለሁ። ይኸው ገብርኤል ሁሉ ቦታ አለ ብሎ ማሰብና ወደ ገብርኤል መጸለይ፣ ስለት መሳል፣ አይጥ አመጣለሁ፣ ቅማል አመጣለሁ፣ ድንጋይ ተሸክሜ በንብርክክ እሄዳለሁ እያሉ ስለት መሳል ጣዖት አምልኮ እንደሆነ የምታውቁት ይሄንን የእግዚአብሔርን ባህሪ ለገብርኤል መስጠት ሲጀምሩ ነው። ጣዖት አምልኮ ነው። ከመንፈስ ወዴት እሄዳለሁ? ከፊትስ ወዴት እሸሻለሁ? የት ሄዶ ነው ሰው ሊያመልጥ የሚችለው? የት ሄዶ? ከእግዚአብሔር መለኮታዊ እይታ ሊሰወር ይችላል? አይችልም። መላእክት የማያውቁት ብዙ ነገር አለ። እግዚአብሔር ነው በሁሉ ቦታ የሞላው። እግዚአብሔር ነው ሁሉን ማየት የሚችለው። ስለዚህ አትታለሉ። ይሄ የእግዚአብሔር መለኮታዊ የብቻው የሆነ የእግዚአብሔር መለኮታዊ ባህሪ ነው። ወደ ፍጡራን የማይሸጋገር ባህሪው ነው። ወደ ሰማይም ብንወጣ እግዚአብሔር አለ። ወደ ሲኦልም ብንወርድ፣ ወደ ቀኝ፣ ወደ ምስራቅ፣ ወደ ምዕራብ፣ ወደ ሰሜን፣ ወደ ደቡብ ብንሄድ እግዚአብሔር የሞላ አምላክ ነው። በሁሉ የሞላ አምላክ ነው። ክብር ለስሙ ይሁን። ይሄንን ለመላእክት አንሰጥም፣ አንስተን አንሰጥም። እንዴት አይነት ድፍረት ነው! ሰው የሚያመልከውን አምላክ ባለማወቁ የሚስተው ስህተት ነው ይሄ። አያውቁም። እግዚአብሔር ይቅር ይበላቸው። እንደዚህ ባለው ሁኔታ መላእክትን መጥቀስ ይቻላል?
ወደ ሰማይ ቦታ ወደ ምድር በሁሉ ቦታ የሞላህ ነህ ገብርኤል ይባላል አይባልም እኮ እንዴ! ትልቅ ስህተት እኮ ነው ይሄ። ጠብደል ውሸት እኮ ነው። ጠብደል ውሸት። እግዚአብሔር ይማራቸው። ሁለተኛ ማስረጃ ትንቢተ ኤርሚያስ ምዕራፍ 23 ቁጥር 23፣ ምዕራፍ 23 ቁጥር 23 ትንቢተ ኤርሚያስ እንደዚህ ይላል። እኔ የቅርብ አምላክ ነኝ እንጂ የሩቅ አምላክ አይደለሁም። ሰው በስውር ቢሸሸግ እኔ አላየውምን? ሰማይንና ምድርን የሞላው እኔ አይደለሁምን? ይላል እግዚአብሔር። ሰማይንና ምድርን የሞላው፣ ሃሌሉያ። ሰማይና ምድርን የሞላው እኔ አይደለሁምን? ሰማይንና ምድርን የሞላው እግዚአብሔር ለመላእክት የሚገለጥበት ስፍራ አለው፣ የመገኘቱ ስፍራ፣ የረድኤቱ ዙፋን ያለበት ስፍራ፣ እግዚአብሔር ራሱን የሚገልጥበት መገኘቱን ህልውናውን የሚያሳይበት ስፍራ። በዛ ነው እነሱ የሚቆሙት። እሱ ግን በሁሉ የሞላ ነው። በሁሉ የሞላ ነው። እኔ አይደለሁም ወይ ምድርና ሰማይን የሞላሁት? ሌላ አለ ወይ እያለ ነው። እነሱ አሁን የሚሉት አዎ ገብርኤል አለ እንደማለት ነው። አሁን ክርክራቸው ሚካኤል አለ እያሉ እኮ ነው። እኔ ነኝ የሞላሁት ካለ እግዚአብሔር እሱ ነው። በቃ የእግዚአብሔርን ቃል በካቦ በገመድ መቀየርና መጎተት አትችልም። ከሁላችን የራቀ አይደለም። መላእክቱስ የሚመደቡ ናቸው፣ የሚላኩ ናቸው፣ ከላይ የሚመጡ ናቸው። ለተወሰነ ዓላማ በተወሰነ ስፍራ የሚሰሩ ናቸው። Limited ናቸው። They are limited። በቃ ይሄ ነው እውነቱ። ተጨማሪ ጥቅስ ከአዲስ ኪዳን የእግዚአብሔርን ባህሪ ለሰው ወስዶ ለፍጡር ወስዶ መስጠት እንደማይቻል ጳውሎስ በግሪክ በነበረ ጊዜ ለማይታወቅ አምላክ እያሉ ሲሰግዱና ሲያመልኩ ላያቸው ሰዎች እግዚአብሔርን ያስተዋወቀበትን መንገድ እንደዚህ ይላል። ምናልባትም እየመረመሩ ያገኙት እንደሆነ እግዚአብሔርን ይፈልጉ ዘንድ በምድር ሁሉ ላይ እንዲኖሩ የሰውን ወገኖች ሁሉ ከአንድ ፈጠረ። የተወሰኑትም ዘመኖችና ለሚኖሩበት ስፍራ ዳርቻ መደበላቸው። ቁጥር 26 ጀምሮ ያለውን ነው የማነበው። የሐዋርያት ሥራ ምዕራፍ 17 ቁጥር 26 ጀምሮ። ምናልባትም እየመረመሩ ያገኙት እንደሆነ እግዚአብሔርን ይፈልጉ ዘንድ በምድር ሁሉ ላይ እንዲኖሩ የሰው ወገኖች ሁሉ ከአንድ ፈጠረ። የተወሰኑትንም ዘመኖችና ለሚኖሩበት ስፍራ ዳርቻ መደበላቸው። ቢሆንም ከእያንዳንዳችን የራቀ አይደለም። ከእያንዳንዳችን የራቀ አይደለም ማለት እግዚአብሔር አጠገብህ ነው ያለው። አሁን አጠገብሽ ነው ያለው። ሚካኤልና ገብርኤል ግን ይሄንን ማድረግ አይችሉም። በሁሉም ሰው አጠገብ ሊሆኑ አይችሉም። This is የእግዚአብሔር ባህሪ፣ የብቻው ባህሪ። ከእያንዳንዳችን የራቀ አይደለም ማለት የሰው ልጅ ባለበት ቦታ ሁሉ ማን አለ? እግዚአብሔር አለ። የብቻው ባህሪ ነው። የብቻው ባህሪ ነው። ከእያንዳንዳችን የራቀ አይደለም። ስለዚህ ሰው ተሸሽጎ የሚሰራውን እግዚአብሔር ያውቃል። እግዚአብሔር ያያል። እግዚአብሔር ያያል። እስቲ ኢሳይያስ 66 ቁጥር 1 ላይ ያለውን እናንብበው። ኢሳይያስ 66 ቁጥር 1 ላይ ጥቅሶቹን ያዟቸው፣ ይጠቅማችኋል። እንደዚህ አይነት የተጣመመ ትምህርት የሰሙና የተበላሹ ሰዎች ሲያጋጥሟችሁ እነዚህን ጥቅሶች በማንሳት እንድታብራሩላቸው ኢሳይያስ ምዕራፍ 66 ቁጥር 1 ላይ ያለውን ደግሞ ላንብብላችሁ። ክብር ለእግዚአብሔር ይሁን። የእግዚአብሔር ቃል እውነት ስላለ በእጃችን ላይ እግዚአብሔር በነቢያት በሐዋርያት ጽፎ ያስቀመጠልን መረጃዎች ስላሉ እነሱን እንጠቀማለን። እግዚአብሔር እንዲህ ይላል፣ 66 ቁጥር 1 እግዚአብሔር እንዲህ ይላል፣ ሰማይ ዙፋኔ ነው፣ ምድርም የእግሬ መረገጫ ናት። የምትሰሩልኝ ቤት ምን አይነት ነው? የማርፍበት ስፍራ ምንድን ነው? እነዚህን ሁሉ እጄ ሰርታለችና እነዚህ ሁሉ የኔ ናቸው። ሃሌሉያ ይላል እግዚአብሔር። ነገር ግን ወደዚህ ወደ ትሁት መንፈሱም ወደ ተሰበረ በቃሌም ወደሚንቀጠቀጥ ሰው እመለከታለሁ አለ እግዚአብሔር። ሰማይ ዙፋኑ ምድር የእግሩ መረገጫ የሆነችን ጌታ በሁሉ የሞላውን አምላክ እንዴት ከፍጡር ጋር ታነጻጽሩታላችሁ? አይቻልም። በሁሉ ሞላ ማለት ይሄ ነው የእግዚአብሔር ባህሪ። ይህንን በሐዋርያት ሥራ ምዕራፍ 7 ላይ ራሱ በድንጋይ ወግረው የገደሉት እስጢፋኖስ የሚባለው ዲያቆን መስክሮታል። ጆሮአቸውን ደፍነው በድንጋይ የቀጠቀጡት ለዛ ነው። ክብር ለእግዚአብሔር ይሁን። የሐዋርያት ሥራ ምዕራፍ 7 ቁጥር 47፣ ምዕራፍ 7 ቁጥር 47 ላይ እንደዚህ የሚል ቃል እናገኛለን። ነገር ግን ሰለሞን ቤት ሰራለት። ነገር ግን ነብዩ ሰማይ ዙፋኔ ነው፣ ምድርም የእግሬ መረገጫ ናት፣ ለኔ ምን አይነት ቤት ትሰራላችሁ ይላል ጌታ፣ ወይስ የማርፍበት ስፍራ ምንድን ነው? ይህንስ ሁሉ እጄ የሰራችሁ አይደለምን? እንዳለ ልዑል የሰው እጅ በሰራችሁ አይኖርም። እሱ አሁን ቤተክርስቲያን የሚለው concept እኛ ተሰብስበን የምናመልክበት የእግዚአብሔር ሕልውና የሚገኝበት ህንፃው አይደለም፣ ህብረቱ አንድነቱ ነው እንጂ ጣራና ግድግዳ ተሰርቶለት እዚህ ግባ የሚባል አምላክ አይደለም የኛ ጌታ። ያ ማለት በሁሉ የሞላ omnipresent ማለት ይሄ ነው። ይሄ ነው። ሚካኤልን ይሄ አይወክለውም፣ ገብርኤልን ይሄ አይወክለውም። አታነጻጽሩ። የእግዚአብሔርን ማንነት ወስዳችሁ ለፍጡር አትስጡ። እስጢፋኖስ ይህንን ሲናገር ነው በድንጋይ ወግረው የገደሉት። ይሄንን መናገር ወንጀል ሆኖ መናፍቅ ናቸው፣ ተሐድሶ ናቸው እያሉ እኛ ለራሳችን ያልሰጠነውን ስም የሚለጥፉ ሰዎችና ወገኖች አሉ። ስህተቱ ታዲያ የቱ ነው? መናፍቁ ማን ነው ታዲያ? መናፍቁ ማን ነው? አሁን በሚቀጥለው ሳምንት ገብርኤል ከእግዚአብሔር እጅ ዓለምን ተረክቦ ተቀብሎ ለተወሰኑ ሰዓታት ይዟት ነበረ የሚለውን አስገራሚ ክደታቸውን በሚቀጥለው ሳምንት ይዤላችሁ ቀርባለሁ። ሌላው ደግሞ ሁለተኛው ገብርኤል ጌታ ሲሰቀል ተበሳጭቶ የወረወራት ሰይፍ ሰንጥቃ መጋረጃ የቀደደችው እሷ ናት ብለው በደንብ የፈጠራ ውሸት ዋሽተው እስከዛሬ በህዝቡ ጆሮ ውስጥ የሚፈሰውን ሐሰት ገደብ እናበጅለታለን። Next week በዚሁ ሰዓት እንገናኝና እናወራለን። ስለ መላእክት በጎ የሆነ ትምህርት የለም በቤት ውስጥ። ኦርቶዶክስ ውስጥ በጣም የተጣመመ ትምህርት ነው ያለው። መምህራኖቻቸው እርስ በርሳቸው የማይስማሙ፣ የእግዚአብሔርን ቃል አንዱ የሚለውን ሌላ የሚያፈርስ እንደዚህ አይነት ነው ያለው። አንድ የሆነ ትምህርት የላትም። ይሄ እኔ አሁን ማምነውን እምነት የሚያምኑ አሉ እዛ ውስጥ ሆነው በመላእክት ውስጥ omnipresent መሆን ወይም ደግሞ በሁሉ ስፍራ መገኘት የሚባል ነገር የለም ብለው የሚያምኑ አሉ። ጳጳሳት በለው መነኮሳት፣ ቄሶች በለው አሉ። አይናገሩም። ለምን? እንደነ ዘበን አይነቶቹ ደግሞ በሁሉ ቦታ ይገኛሉ ብለው ስለሚያስተምሩ ማለት ነው። ስለዚህ እንዳይመታ ሰፊውን በሐሰት ትምህርት ያደነቆሩትን ህዝብ ለጸብና ለድንጋይ ውርወራ ስለሚያስነሱባቸው ፈርተው ያወቁትን ዕውቀት ዝም ብለው የሚኖሩ ስለሆኑ ስለሚፈሩ አይናገሩም እንጂ መላእክት limited እንደሆኑ የሚያውቁ ብዙ አስተማሪዎች አሉ። እርስ በርሳቸው አይስማሙም። ስለዚህ next week ይሄንን እናጠራዋለን። ለማንኛውም በሁሉ ስፍራ በአንድ ጊዜ መገኘት የእግዚአብሔር የብቻው ባህሪ ወደ ሌሎች ፍጡራን የማይሸጋገሩ ከሚባሉ ባህሪያት ውስጥ አንዱ እንደሆነ እንድትይዙልኝ እፈልጋለሁኝ። የእግዚአብሔር አለመለወጥ፣ እግዚአብሔር በባህሪው አይለወጥም። እግዚአብሔር ውሱንነት የለበትም። ምሉዕ በኩለሄ ነው። እነዚህ የማይሸጋገሩ ናቸው። ወደ ሰው ልጆች፣ ወደ ፍጡራን፣ ወደ መላእክት የማይሸጋገሩ። እግዚአብሔር ሉዓላዊ መሆኑ በሁሉ ላይ ፈቃዱንና ሐሳቡን መፈጸም መቻሉ የሚገድበው ማንም ስለሌለ ይሄ የእግዚአብሔር የብቻው ባህሪ ነው። በፈለገው ዘመን በፈለገው ሰዓት የፈለገውን ማድረግ የሚችል ሉዓላዊ ስልጣን ያለው አምላክ ነው። ክብር ለስሙ ይሁን። ወደ ሚካኤል ወደ ገብርኤል ይሄ አይሸጋገርም።
ወደ ሰው ልጆች ወደ እነ ተክለ ሃይማኖት ወደ እነ ማርያም ይሄ አይሸጋገርም። እግዚአብሔር በተአምር ማያስነካቸው ነገሮች አሉ። እንዴ ይቀልዳል እንዴ? ምድራዊ ንጉስ እንኳን የሆነ ነገር ሲሰጥ ቆጥቦ ነው። ስልጣን ሲሰጥ ገደብ አለው። እንኳን የሰማዩ አምላክ መለኮታዊ ስልጣን ለሰው ለመላእክት እንደውም በራሳቸው ምሳሌ በፊታችን ባለው ሮብ ስንነጋገር እናየዋለን። ገብርኤል ለ2 ሰዓት የተሰጠውን ዓለም ሊጨርሰው ሊያፈርጠው ሲል ነው የተቀበለው ይላል። አይሰጥም፣ ለማንም አይሰጥም። እግዚአብሔር ሉዓላዊ ነው። ከምንም ሁሉን ያስገኘ ፈጣሪ ነው። ይሄ ወደ ሌሎች ሰዎች አይሄድም። ሰው ፈጣሪ ሊሆን አይችልም። No way። የእግዚአብሔር የብቻው ባህሪ ነው። ሌላው በሁሉም ላይ ፈቃዱን ያደርጋል። ለግዛቱ ወሰን ገደብ የለውም። በሁሉ ስፍራ ገዢ ነው እግዚአብሔር። በሁሉም ዘመን ገዢ ነው። በሁሉም ዘመን ንጉስ ነው። እግዚአብሔር ፈራጅ ነው። ፍርዱን ለሰዎች አንስቶ አይሰጥም። ገዢነቱን ለሰዎች አንስቶ ለመላእክት አንስቶ አይሰጥም። በተአምር አይሆንም። የብቻው የእግዚአብሔር የብቻው ባህሪያት ናቸው እነዚህ፣ አስምሩበት። ሌላው እግዚአብሔር ሁሉን አዋቂ ነው። ሁሉን የሚያውቅ ጌታ ነው። ሁሉን ነው የሚያውቀው። መላእክትስ የማያውቁት ነገር አለ? አያውቁም። ብዙ ነገር አያውቁም። እግዚአብሔር ግን የማያውቀው ነገር የለም። ኢየሱስ ሰዎችን ሁሉ ያውቃቸው ነበርና ማንም ስለ ሰው መጥቶ እንዲነግረው አያስፈልገውም ነበር ይላል የዮሐንስ ወንጌል ምዕራፍ 2 ላይ። ሰዎችን ሁሉ ያውቃል፣ ጉዳዮችን ሁሉ ያውቃል። መላእክትስ አያውቁም፣ አያውቁም። የተነገራቸውንና የተሰጣቸውን ብቻ ነው። Limit አለው እውቀታቸው ማለት ነው። Limit አለው። ስለዚህ ገብርኤል ፈረደልኝ የምትይ ከየት አምጥተሽ ነው? የሚፈርድ ማን ነው? እግዚአብሔር ነው። የእግዚአብሔር የብቻው ባህሪ ነው ይሄ መፍረድ። ሉዓላዊ ሆኖ በዙፋን ሆኖ የሚፈርደው ዓለምን የሚያስተዳድረው እርሱ ነው። ነገር ግን ሲላኩ ሄደው የሆነ ስራ ይሰራሉ እንጂ ሚካኤል ፈረደልኝ፣ ገብርኤል ፈረደ፣ ይሄ ጠንቋይ ቤት የለመዱትን ቋንቋ እከሌ የሚባለው ጠንቋይ ነው የፈረደልኝ፣ እከሌ እከሊት የምትባለው ሟርተኛ ናት የፈረደችልኝ የሚለውን የጠንቋይ ቤት ግንዛቤ ወደ ቤተክርስቲያን አምጥተው ሚካኤል ፈረደልኝ፣ ገብርኤል ፈረደልኝ የሚሉ፣ ማርያም ፈረደችልኝ፣ ሰው የሆነ ነገር ሲደርስበት ማርያም እንዲህ አደረገችው የሚሉ፣ no way። እግዚአብሔር ነው ፈራጅ፣ አያስነካም። በጭራሽ በጭራሽ ለማንም አይሰጥም። ይሄ የማይቀመስ እንዴ! አብይ አህመድ፣ ዶክተር አብይ አህመድን ሄደ እኔ በአንተ ቦታ አይሆንም፣ አትነካም። በቃ ሲያምር ይቅር፣ ሲያምር ይቅር እንዴ። ሌላው እግዚአብሔር ሁሉን ቻይ ሁሉን የሚችል ነው። መላእክትስ ሁሉን ማድረግ አይችሉም። ሰዎችስ ሁሉን ማድረግ አይችሉም። የተገደበ ነገር አለ ማለት ነው። የተገደበ። ስለዚህ እግዚአብሔርን በእግዚአብሔርነቱ መጠን ማወቅ መረዳት አስፈላጊ እንደሆነ በጌታ መንፈስና ስም ሆኜ እናገራለሁ። ስለዚህ በወይባ ለብሰው ነጠላ አገልድመው በየስፍራው መላእክት ሁሉን ይችላሉ፣ ሁሉን ያደርጋሉ፣ በሁሉ ስፍራ ይገኛሉ እያሉ የሚዘባርቁ ወጣቶችን በመስማት ከወንጌል እውነት ወደኋላ እንዳትሉ በጌታ ስም አሳስባለሁ። የተናገርኩት የእግዚአብሔር ቃል ነው። ከሌላ ከምንም አልጠቀስኩም። የእግዚአብሔር ቃል የሚለውን ነው ያልኩት። እና ገብርኤልን ሚካኤል መጥቶ ረድቶታል። Limited ስለሆነ እሱ እንዳይረሳ ከዋነኞቹ አለቆች አንዱ ሊረዳኝ መጣ ብሏል። እሱ ሲረዳው ራእዩን ሊያሳየው ሊገልጥለት ወደ ዳንኤል እንደሄደ ከዛ ደግሞ ተመልሶ መጥቶ ከሚካኤል ጋር ሰልፉን እንደፈጸመ ዳንኤል ምዕራፍ 10 ላይ እናገኛለን። They are limited። የሚሰሩትን ተልእኮ ከተወጡ በኋላ ወደ ስፍራቸው ይመለሳሉ። እግዚአብሔር ግን በሁሉ ስፍራ የሞላ ሁሉን የሚያውቅ ሁሉን የሚችል የሚሳነው የሌለ ጌታ እሱ ብቻ ነው። የሚተላለፉ ወደ ሰው የሚተላለፉና የማይተላለፉ ባህሪያትን ለይተናል። የሚተላለፉ የሚባሉት ለምሳሌ እግዚአብሔር ከባህሪው ከፍሎ የሰጠን ፍቅርን የመሳሰሉ ነገሮች እንደው አንዳንድ ነገሮችን ለመጥቀስ ቢያስፈልግ የእግዚአብሔር ቸርነት ለሌሎች ቸር እንድንሆን ከእግዚአብሔር ባህሪ ተካፋዮች ናችሁ ስለሚል የመለኮት ባህሪ ተካፋዮች ስንሆን ቸርነቱን ቅድስናውን እንድንካፈል እግዚአብሔር ፈቅዷል። መልካም መልካም ነገሮችን ፍቅር፣ ቸርነት፣ ቅድስና፣ መልካምነት፣ እውነተኛነት፣ ታማኝነት፣ ምህረት ማድረግ፣ ይቅር ማለት፣ የአቋም ጽናት በአንድ ጉዳይ ላይ መያዝ፣ እነዚህን የመሳሰሉ በጎ በጎ ነገሮች ከእግዚአብሔር መለኮታዊ ባህሪ ተሰጥተውናል በልግስና። እሱም ቢሆን እንደ እግዚአብሔር perfect ሆነን የምንታይበት አይደለም። ገና የምናድግበት በየቀኑ የምንሰራበት ጉዳይ ነው። ከመንፈስ ቅዱስ ጋር ስንኖር እነዚህ የሚሸጋገሩ ናቸው። በፊት የጠቀስናቸው ግን የማይቀመሱ ናቸው። ይህንን አውቀን ብንኖር እውቀታችን መልካም ይሆናል፣ ልባችን ያርፋል ማለት ነው። ስለዚህ ስለ መላእክት ተፈጥሮ ማወቅ፣ ስለ እግዚአብሔር ደግሞ ማንነት መረዳት ይሄ stable የሆነ ያረፈ መሬት የረገጠ እውቀት ኖሮን እምነት ኖሮን እንድንኖር ያደርጋል ማለት ነው። ክብር ለእግዚአብሔር ይሁን። የረዳን መንፈስ ቅዱስ ስሙ ይባረክ።